ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓትም በርከት ያሉ ከግንባር የተሰሙ መረጃዎችን የማካፍላችሁ ይሆናል። እጅግ እጅግ የምስራችና እጅግ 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 የሚያስደስቱ መረጃዎች ከግንባር ደርሰውኛል። ስሰሟቸው ሁላችሁም ደስታችሁን እንደምትገልጹ ምንም አልጠራጠርም። ራያን፣ ሰቆጣን፣ አድርቃይን፣ ሁመራ፣ ወልቃይትና ሌሎችንም በርከት ያሉ ቦታዎችን በዚህ መረጃ ሰዓት የምዳስስላችሁ ይሆናል። የሸዋሮቢት ከንቲባ የሞተበትም አደገኛ ሚስጥር ወጥቷል። እሱንም የማካፍላችሁ ይሆናል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ሁላችሁም like፣ share እና subscribe እንዲሁም comment ማድረጋችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። እንኳን ደስ አላችሁ። አሸባሪው የህወሓት ቡድን ምዕራብ ትግራይ ሲል የሚጠራውና የሁመራ የወልቃይት ጠገዴ አካባቢ ቦታ ለመቆጣጠር በሱዳንና በግብፅ ድጋፍ ጭምር እሱም ያለ የሌለው መሳሪያ እስከ አፍንጫው ታጥቆ በተደጋጋሚ ቢሞክርም አንድ ኢንች መከላከያን፣ ፋኖን፣ ልዩ ኃይሉንና ሚሊሻውን መግፋት መሳን ብቻም ሳይሆን ሳምሪንና ሌሎች ራሱ ይዞት የነበረውን ግዛት ተለብልቦ ከመልቀቁም ባሻገር በርካታ ሰራዊቱ ሙትና ቁስለኛ ሆኗል። ሌላው የዛሬው የምስራችም አድርቃይ ለ13 ወራት በህወሓት ታጣቂዎች ግፍና መከራ ሲፈጸምባቸው የነበሩት እና ላቅ ያለ ወታደራዊ ጠቀሜታ ያላቸው የሰሜን ጎንደር የአድርቃይ ወረዳ ቀበሌዎች ነጻ ወጥተዋል። ሐውዛ የሚባለው አካባቢ የህወሓት በርካታ ታጣቂዎች አስፍሮበት የነበረ ሲሆን ዛሬ ነጻ ከወጡ ቀበሌዎችም አንዱ ነው። የሰፈሩት ታጣቂዎችም ሙትና ቁስለኛ፣ የተረፉት እግር አውጪኝ ብለው ፈርጥጠዋልም። የምስራቹ አላበቃም። ከአንድ ዓመት በላይ በአሸባሪውና ጨፍጫፊው አማራን ካላጠፋው ብሎ ቆርጦ የተነሳው የህወሓት ጉጀሌ ቡድን በጎንደር ዙሪያ በህወሓት ተይዞ የነበረ ቦታ ሙሉ በሙሉ ነጻ ወጥቷል። የጎንደር ግዛቶች ከአሸባሪው ህወሓት ቡድን በጀግና የአማራ ፋኖ ልዩ ኃይልና መከላከያ ሚሊሻ ሙሉ በሙሉ ነጻ ወጥተዋል። ጠላት ድጋሚ አካባቢውን ተመልሶ ማጥቃት የማይችልበት ሁኔታ ላይ እስኪደርስ በሚገባ ተቀጥቅጦ ከጎንደር ግዛቶች የሞተው ሙቶ የቆሰለው ቆስሎ ሕይወቱ የተረፈው ጥቂትም ቢሆን ፈርጥቶ ወደ ትግራይ ሄዷል። አብዛኛው የጠላት ኃይል ግን የጎንደር መሬት ማዳበሪያ ሆኗል። የጎንደር ህዝብ ይህን የምስራች የሰማ ሁሉ በከፍተኛ ደስታ ላይ እንደሚገኝ በተለያዩ የጎንደር አካባቢዎች የሚገኙ የመረጃ ምንጮች አድርሰውኛል። በአንድ አካባቢም ይህን ድል አስመልክቶ የሚገባበዙ የጎንደር ተወላጆች እንዳጋጠማቸው ሪፖርተሮቼ ከስፍራ ሆነው አካፍለውኛል። ደስታው የጎንደር ብቻ አይደለም፣ ደስታው የሁሉም አማራ ነው። ለጎንደሮች የተለየ ስሜት ቢሰጥም የጎንደር ፋኖ፣ የሸዋ ፋኖ፣ የጎጃም ፋኖ ወሎ ላይ ሙቷል በአምራው ጦርነት። ይህ ደግሞ አማራ አንድ መሆኑን ከህይወት በላይ ስጦታ የለምና ህይወታቸውን ሰጥተው አስመስክረውልናል። ይህ የጎንደሩ ድል በሁሉም አማራ ክልል በተለይ በጠላት እጅ ባሉ አካባቢዎች ተደግሞ እንደምናይ አልጠራጠርም። በድጋሜ እንኳን ደስ አላችሁ። የህወሓት ወያኔ ጉጅሌ ቡድን በከፍተኛ ሁኔታ ከመብዛቱ የተነሳም በመሆኒ፣ በአዲ ጉደም፣ በኩሃ አካባቢ በገጠር ትምህርት ቤቶችና ጤና ኬላዎች ላይ ህዝቡ በጨውና በባህላዊ ሕክምና ቁስለኛውን እያከመ እንደሚገኝ ተጠቁሟልም። አላማጣ ላይ የአየር ኃይል ከሰዓት በፊት እርምጃ ወስዷል። በሰቆጣ ወለህ አካባቢ የነበሩት የህወሓት ታጣቂዎች ወደ ቲያ ቀበሌ በማፈግፈግ ልዩ ስሙ ሲዮራ ጎጥ ላይ ተሰባስበው ከባድ ምት እያረፈባቸው ይገኛል። ጦርነቱ ተፋፍሞ እንደቀጠለ ነው። ህወሓት በዚህ ግንባር በርካታ ሰራዊት ከፍተኛ የሆነ ውጊያ እያካሄደ ይገኛልም። በዚሁ ወለህ ተብሎ በሚጠራው አካባቢም ከማለዳ ጀምሮ የጨበጣ ውጊያ እየተካሄደ መሆኑ ታውቋል። ወራሪ ቡድኑ በቆቦ እየተከላከለ በሰቆጣ ማጥቃት እንደመረጠም መረዳት ተችሏል። ጦርነቱ ተለዋዋጭ ስለሆነ የሚፈጠረው ባይታወቅም ሰቆጣ ከተማ ግን እስከዚህ ሰዓት ድረስ ሰላም ነች። በሰቆጣ በወልህ ውቅር የሚባል ቦታ ላይ ከፍተኛ ውጊያ እየተደረገ ይገኛል። በዚህም ግንባር የተሰለፉ የህወሓት ታጣቂዎች ብዛት በጣም ብዙ እንደሆነም ታውቋል። የህዝቡ ደጀንነትም በቃላት የሚገለጽ አይደለም። ቡና ሳይቀር ለሰራዊቱ ግንባር ድረስ በመውሰድ እያበረቱት ይገኛሉም ተብሏል። ራያ ግንባር በግደን በኩል በተኩለሽ፣ በቀይ አፈርና በድኖ አሁንም ከፍተኛ ውጊያ እየተደረገ ነው። ባለውሃ ማዶ በባቡር መንገዱና በአስፋልቱ መካከል ካለው ሜዳ ላይ እና ተራራ ላይ ከፍተኛ ውጊያም አለ። በወርቄ በኩል አሁንም ድረስ የሞት ሽረት ትግል እየተደረገ ይገኛል። በራያ ግንባር የህወሓት ታጣቂዎች ማጥቃት ላይ ሳይሆን መከላከል ላይ ያተኮረ ስራ ነው በአብዛኛው እየሰሩ ያሉት። ሙሉ ማጥቃት ደግሞ በሰቆጣ በኩል አድርገው እየተንቀሳቀሱ ነው። ሁኔታው በየሰዓቱ ስለሚለዋወጥ ያለውን ነገር ለማድረስ በቻልኩትም እጥራለሁኝ። ህወሓት በግዳን ግንባር በሰንደቅ በር ዛሬ ጠዋት ጀምሮ ውጊያ ቢከፍትም የሞተው ሞቶ የተረፈው በመርዋ በኩል ወደ ሰቆጣ ሸሽቷል። ባልዋ አካባቢ ዛሬ አየር ኃይል እርምጃ በመውሰዱ ምክንያት የተበተኑ የህወሓት ታጣቂዎች በሮቢትና ጎብዬ ዙሪያ የማደን ስራ እየተሰራ እንደሆነ በስልክ ደውዬ አረጋግጫለሁኝ። ሰቆጣ ጀብድ ተፈጽሟል። ትናንት ሰቆጣን ለመውረር አሰፍስፎ የመጣው የህወሓት ዘራፊ ኃይል ከሞት የተረፈው ሐሙሲት ኮረም መግባቱም ታውቋል። ሰቆጣ ለመግባት 10 ኪሎ ሜትር ቀርቶት የነበረው ወራሪ ኃይልም የሞተው ሞቶ የተረፈው ወደ ሐሙሲትና ኮረም ከ45 እስከ 94 ኪሎ ሜትር ወደ ኋላ መመለሱን ለማወቅም ተችሏል። የመረጃ ምንጮች እንደነገሩኝም ከሆነ ወለህ በተባለው ቦታ የረገፈው ወጣት ቁጥር የትየለሌ ነው ተብሏል። ህዝቡ ቤት አልገባም። አሁንም ከጥምር ጦሩ ጋር ነው። ደጀንነቱንም በተግባር አሳይቷል። ይሁንና አሁንም ህወሓት ኃይሉን እያሰባሰበ እያስጠጋ መሆኑን ሰምቻለሁኝም። በማይጠብሪ ግንባር አሸባሪው ህወሓት ወያኔ አይሰበሩም ያላቸው በርካታ ምሽጎች ተሰብረዋል። የዋዛ ግብጫ፣ ዳምታና ጠዳምባን ጨምሮ ሌሎች ጠንካራ ምሽጎች በጥምር ጦሩ ተሰባብረዋል። የአሸባሪው ታጣቂዎች ወደ ተለያዩ አቅጣጫዎች እየሸሹ ሲሆን በርካታ የሰው ኃይል ሙትና ቁስል ሆኖባቸዋል። በተለያየ አቅጣጫ ውጊያ የከፈተው ህወሓት በሱዳን ድንበር ሐምዳይት፣ በአምበርገሌ፣ በአድርቃይ፣ በራያ፣ በወርቄ በሁሉም ግንባር የተሰለፈው መንጋ በኢትዮጵያ ጥምር ጦር ተደምስሷል። ምሽጎች ነጭ ድንጋይ፣ አዘዛ፣ ሽራሪማ በሱዳን ግንባር ተደርምሰዋል። በኢትዮጵያ በቁጥጥር ስር ውለዋል። የተረፈው መንጋ እየተሳደደም ይገኛል። ይህ በእንዲህ እንዳለም የኢትዮጵያ ጥምር ሰራዊቶች ከመከላከል ወደ መልሶ ማጥቃት በመሸጋገር ተከዜን ተሻግረው ወደ ደደቢት በአምበርገሌ ሳምሪን ተሻግረዋል። በሌላ ዜናም አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ አየርላንድ፣ ኖርዌይ፣ አልባንያ የጸጥታ ምክር ቤቱ በኢትዮጵያ ጉዳይ እንዲወያይ ለሐሙስ ስብሰባ መጥራታቸውም ተሰምቷል። ከንቲባው የሞተበት አደገኛ ሚስጥር። የሸዋሮቢት ከንቲባ የገደለው የልዩ ኃይል አዛዥ ኮሎኔሉ ነው የሚል መረጃ እየወጣ ነው። ሰውየው በዘሩ ቅማንት ነኝ እያለ በሸዋ እሳት መለኮስ አለበት ባይ ነውም ይባላል። ከአሁን በፊት ሸዋሮቢት እርጉዝ ሴት ከነህፃኖቿ እንድትገደል ትእዛዝ ሰጥቶ የአገር ሽማግሌዎች ለምን እርጉዝ ሴት ከነህፃን ልጆቿ ትገደላለች ብለው ሲጠይቁት ገና ደግሜ እገላታለሁ ምን ታመጣላችሁ እንዳላቸውም ተሰምቷል። በቅርቡ በአርሶ አምባ የተገደሉትን ልዩ ኃይሎች ባሻጥር እንዳስጨፈጨፋቸው መረጃዎች እየወጡ ነው። ትናንት ምሽት ሸዋሮቢት ከተማ ላይ አንድ ባለባጃጅ ወጣቱን ከባጃጅ አስወርዶ በራሱ ሽጉጥ ተኩሶ በአደባባይ ላይ ገሎታል የተባለው። እዛ አካባቢ የሚገኘውንም ህዝብ መደዳውን መሬት ላይ አስተኝቶ በዱላ ራሱ እየደበደበ እንደነበር ነው ትናንት ምሽት ላይ ከቦታው የነበሩ ሰዎች እየተናገሩት። ሰውየው ሴትየዋን ከገደለና ልዩ ኃይሎችን ባሻጥር ካስጨፈጨፈ በኋላ ልዩ ኃይሎቹ ሊገድሉ ሲል እነ ግርማ የሽጥላ ወደ ጎንደር ሄዶ እንዲሸሸግ አድርገውት ነበር። አሁን በመጣ በጥቂት ቀናት ውስጥ ነው የሸዋሮቢቱ ከንቲባ በቤቱ በራፍ ላይ የተገደለው ተብሏል። ያውም አጅበው የወሰዱት ፖሊሶች ርቀው ሳይሄዱ ይህ ሰው ከግርማ የሽጥላ ጋር የጋራ ዓላማ ያለው ሰው ነው፣ አቶ ግርማ ይፋትን ለኦነግ እንደሚሰጥ በገሃድ ነው የተናገረው። ይፋት የኦሮሞ ነው፣ አማራ ምን አገባው ብሎ ስብሰባ ላይ የተናገረ ከሃዲ ነው። ስለዚህ ሆን ብሎ ሰውየውን ልኮ ከንቲባውን ከገደለ በኋላ ፋኖ ላይ ጦርነት ከፍቷል። አሁን በደረሰኝ መረጃ ደግሞ ልዩ ኃይል ሸዋሮቢት ላይ በሽጉጥ መምታቱና ቆስሎም ደብረ ብርሃን ሆስፒታል መግባቱን ሰምቻለሁ። ነገርየው እየጠነከረ ይመስላል። የሸዋ ትግል ወደ ህዝባዊነት እያመራ ነው። የሚኒልክ ልጆች ምን አስበው ይሆን? እየተከታተልኩኝ የማቀርብላችሁም ይሆናል።
የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ የተለያዩ አዳዲስ አጫጭርና ተአማኝነት ባላቸው መረጃዎች እመለሳለሁኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በት ቦታም ሰላሙን ተመኘውኝ። ደህና ሁኑልኝ።